ሱሱ በአዲስ ነገር ፕሮግራማችን በየሳምንቱ አዲስና ለየት ያለ ትምህርታዊ ፕሮግራምን ይዞላችሁ እንደሚቀርብ ይታወቃል። ዛሬ የምንገኘው በቢላሉል ሀበሺ ሙዚየም ነው። በዚህ ሙዚየም ውስጥ የተለያዩ በጣም የሚያምሩ ነገሮችን እናያለን። ደግሞ በጣም ብዙ ነገር ስላለ አብረንም እንጎበኛለን። እሺ፣ 2012 ሂላል ኪድስ የራሱን የህፃናት ነሺዳ አስመርቆ እንደነበር ታስታውሳላችሁ አይደለ? እና የዛኔ ማለት ነው እኛ ሂላል ኪድሶች ለቢላሉል ሀበሺ ይሄን የመሰለ የመስጂድ puzzle ስጦታ እንደምንሰጣቸው ተናግረን ነበረ። ግን አዎ አሁን 2013 ነው። ዘገየ ብሎ ግን ቃልን ማፍረስ አላህን ስለሚያስቆጣ ዛሬ ከይቅርታ ጋር ይሄንን puzzle ለቢላሉል ሀበሺ በስጦታ እናበረክታለን። እንግዲህ ልጆችዬ አሁን ሙዚየሙ በር ላይ ነው ያለነው። እስቲ ወደ ውስጥ እንግባና ምን እንዳለ እንመልከት። በዛውም ስጦታችንን እናበርክት። ተከተሉ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኛ የመጣነው ከሂላል ለልጆች ፕሮግራም ነው። ከዚህ በፊት ሂላል ለልጆች ወይም ሂላል ኪድስ ቃል ገብተን ነበር ይህንን puzzle ለእናንተ በስጦታ እንደምናበረክት። እባክህን ይህንን ትረከበናለህ?
እሺ፣ እኔም ከሂላል ኪድስ ስለመጣችሁ በዚህ በቢላሉል ሀበሽ የማህበረሰብ ሙዚየም በጣም አመሰግናችኋለሁኝ። ያው የመጣችሁበት የቢላሉል ሀበሽ የማህበረሰብ ሙዚየም ይባላል። ስሜ አደም መሐመድ ይባላል። በዚህ በቢላሉል ሀበሽ የማህበረሰብ ሙዚየም አስጎብኝና ሰራተኛ ነኝ ማለት ነው። እስልምና ወደ ሀገራችን እንዴት ገባ ከሚለው ዳሰሳ ነው መነሻ የሚሆነው ማለት ነው። እስልምና የገባው እንደምታውቁት ወይም ደግሞ ኡስታዞቻችሁ የእናንተ አስተማሪዎቻችሁ እንደሚነግሯችሁ እስልምና ሃይማኖት የገባው በ615 እንደ ኤሮፓ አቆጣጠር እንደሆነና በተለይ በነብዩ መሐመድ በእነሱ ሰለላሁ ዐለይሂ ወሰለም በእነሱ ቤተሰቦችና ባልደረባ በሆኑት ቁረይሾች የእስልምና ሃይማኖት ሲሰበክ ጫና ያደርጉ ነበር አይደለ? በእነሱ ጫና ሲያደርጉባቸው ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? ሂዱ ወደ ሀበሻ ሀገር ሂዱ አሏቸው አይደል? ከዛ ጊዜ ጀምሮ የእስልምና ሃይማኖት እየተስፋፋ ከግብጽ ከናይጄሪያ እየተስፋፋ መጣ ማለት ነው። ከዛም በኋላ ከመጣ በኋላ ነው ወደዚህና ከመጣ በኋላ ደግሞ እየተስፋፋ እያለ ረሱል ሰለላሁ ዐለይሂ ወሰለም ለነጃሺ ምን አደረጉ? ደብዳቤ ጻፉላቸው። ነጃሺ ማለት ደግሞ የኢትዮጵያ ንጉስ የነበሩት ነጃሺ ለነሱ የተጻፈላቸው ደብዳቤ እንደሆነ ነው የሚያሳየው ማለት ነው። ከዛ ጊዜ ጀምሮ የእስልምና ሃይማኖት እየተስፋፋ የአኗኗር ዘይቤያቸው፣ መስጂዶችን እንዴት እንደሚሰሩ፣ በርካታ ታሪካዊ፣ ባህላዊ፣ ታሪካዊ ነገሮችን አሰራር እንዴት እንደሆነ፣ አጠቃላይ እንዴት እንደሚኖሩ፣ የአኗኗር ዘይቤያቸውን እንዴት እንደሚኖሩ ከዛ ጊዜ ጀምሮ ይገልጻል ማለት ነው። ነጃሺ መስጊድ ማለት ደግሞ እንደምትመለከቱ ነው። በትግራይ ክልል አካባቢ ውቅሮ የሚገኘው የነጃሺ መስጊድ ይባላል። እንግዲህ ነጃሺ መስጊድ ማለት የነጃሺ መቃብር ያለበት ቦታ በእስላማዊ በጣም ታሪካዊ የሆነ መስጊድም ነው። የነጃሺም ደግሞ መቃብር የነበረበት ቦታ እንደሆነ ነው የሚያሳየው ማለት ነው። የገቡት ማህበረሰቦች ወይም እዚህ የሚኖሩ ማህበረሰቦች መስጊዶች እንዴት ይሰሩ ነበረ? ምን አይነት ሙያ ነበራቸው? በጣም ጎበዞች ኢንጂነሮች፣ መሐንዲሶች የነበሩ እንደሆነ ነው የሚያሳየው። ገባቸው አይደል? የዛ ጊዜ ሲሚንቶ የለም፣ እንደዚህ ቴክኖሎጂ በሌለ ጊዜ ድንጋዩን ራሳቸው ጥበብ በተሞላ ኢንጂነር መሐንዲስ ስለሆኑ እንዴት አድርገው መስጊዱን ይሰሩት እንደነበረ ነው የሚያሳየው አይደል? አሁን ይሄ መስጊድ አያችሁት? አያችሁት? ይሄ መስጊድ ነው፣ በድንጋይ ነው የተሰራው። ከ150 ዓመት በላይ የሆነው መስጊድ ነው። አያችሁት አይደል? ይህም ደግሞ እዚያው አንድ አካባቢ ሆኖ ከ150 ዓመት እስከ 200 ዓመት በላይ የሚሆናቸው መስጊዶችና የሚኖሩበትን መኖሪያ ቤታቸው አለ አይደል? ከተማ ማለት ነው። ገባቸው አይደል? እንደ አዲስ አበባ ከተማ ሰርተው ምንድነው የሚያደርጉት? ከተማ ሲሰሩ ግን እነሱ እንደ ፎቅ ምናምን ሳይሆን በእንደዛ አይነት ማለት ነው፣ በድንጋይ ምናምን ሰርተው መስጂዳቸውንም እዛው ሰርተው ይኖሩ እንደነበረ። ከዛም በኋላ ደግሞ በዚህ መስጊድ አካባቢ ምን ያደርጉ ነበረ? እንደዛ አይነት ቁርአኖችን እዛ ጊዜ የታተመ ቁርአን እናንተ እንደምትቀሩበት አይነት ቁርአን እኮ የለም፣ ታውቃላችሁ አይደል? እነሱ ምንድነው የሚያደርጉት? በእጃቸው እየጻፉ፣ ገባችሁ አይደል? በእጃቸው እንደዚህ አሊፍ ባ እያሉ ቁርአን ቁል ሁወላሁ አሐድ አላሁ ሰመድ እያሉ እየጻፉ ምን ያደርጉ ነበረ? ያስተምሩም ነበር። ለእነሱም የሚማሩበት እየጻፉ ነበር የሚያሳየው። አሁን ይሄ ቁርአን የተጻፈው ስንት ዓመት መሰላችሁ? በጣም ብዙ ዓመት ነው። 300 ዓመት፣ 400 ዓመት።
አያችሁት አይደል?
300 እና 400 ዓመት።
100፣ 200፣ 300፣ 400 ማለት ነው አይደል? 400 ዓመት ድረስ እየጻፉ ያስተምሩን እነሱም ይማሩበት እንደነበረ ነው የሚያሳየው። ይሄ ደግሞ አያችሁት ጎዜ ይባላል። ጎዜ መስጊድ ይባላል። በሰሜን ሸዋ ሸዋሮቢት አካባቢ የሚገኝ መስጊድ ነው። እንደምታዩት በድንጋይ ነው የተሰራው። አያችሁት አይደል? ግድግዳውን በድንጋይ፣ ጣራውን በድንጋይ፣ ዝናብ አያፈስም፣ ፀሐይ አያስገባም። በጣም ቆንጆ መስጊድ ነው ማለት ነው። በዛን ጊዜ እድሜው ስንት ዓመት ነው? 1321 ዓመት። አያችሁት አይደል? 1321 ዓመት የሆነ መስጊድ ሰርተው እዚህ መስጊድ ላይ ቁርአን ያቀሩበት ነበር፣ ኪታብ ያቀሩበት ነበር፣ ይሰግዱበት ነበር። አያችሁት አይደል? አሁንም ድረስ ይሄ መስጊድ አሁንም ድረስ በዚህ ሁኔታ አሁንም ድረስ አለ ማለት ነው። አያችሁ አይደል? እና ሌላውም ደግሞ ይሄ ሾንኬ መስጊድ ይባላል። ሾንኬ ማለት እዚህ አካባቢ ላይ መስጊድ ነው። አያችሁ አይደል? ይሄ ደግሞ ተራራ የሆነው ቦታ ደግሞ በርካታ ማህበረሰብ የሚኖርበት ነው። ስንት ሰው ይኖርበታል? ወደ 400 ሰው አካባቢ እዚህ ተራራ ቦታ ላይ ይኖርበታል ማለት ነው። እዚህ አካባቢ ላይ ግን መስጊዱ ነው። እዚህ መስጊድ ላይ ሼክ ጆሃር ኢብኑ ሀይደር የሚባሉ ትልቅ አሊም ነበሩ። በጣም ጎበዝ ትልቅ ሼክ የነበሩ ማለት ነው። ምንድነው የሚያደርጉት እነሱ? እንደዚህ አይነት ቁርአኖችን ይጽፋሉ፣ መንዙማዎችን፣ ሰለዋቶችን እየጻፉ ያሐፍዙ ነበር፣ ያስተምሩ ነበር። ከዛ ከኛ ሀገር ብቻ አልነበረም የሚማሩባቸው የነበረው ማለት ነው። ከየት ይመጡ ነበረ? ከሌላ ሀገር፣ ለምሳሌ ከየመን ሀገር፣ ከተለያየ ሀገር መጥተው ይማሩባቸው እንደነበረ ነው የሚያሳየው ማለት ነው። አያቸው አይደል? የሀገራችን ሼኮች በጣም ጎበዝ እንደነበሩ ነው የሚያሳየው ማለት ነው። ይሄ ደግሞ ሶፍ ዑመር ዋሻ ሲባል አልሰማችሁም? በቲቪ አላያችሁም? አልሰማችሁም? ሰምተሃል? ሶፍ ዑመር ዋሻ ማለት የነሱ የድሬ ሼህ ሁሴን ደረሳ ናቸው ወይም ደግሞ ተማሪ ናቸው። ከዛ ይሄ ዋሻ እኮ ነው። 5 ኪሎ ሜትር ውስጡ በጣም ረዥም ዋሻ የሆነ ነው። ከዛ ውስጡ ላይ ትልልቅ ሼኮች እዚህ ውስጥ ላይ ሶፍ ዑመር የሚባሉ ሼክ እነሱ ውስጡ ላይ ያስተምሩበት ነበረ። ገባችሁ አይደል? እንደምን ይጠቀሙበት ነበረ? ዋሻ ሆኖ እንደ መስጊድ በዚህ ሁኔታ ላይ አሁንም አለ ማለት ነው። ስለዚህ በጣም ታሪካዊ ቦታዎች እንዳሉ፣ የእስልምና ሃይማኖት እንዴት እንደገባ ቅድም እንደነገርኳችሁ ብዙ መሻይኮች፣ ብዙ አሊሞች ብዙ ልፋት እንዳደረጉ፣ ብዙ መስጊዶችን እንደሰሩ አጠቃላይ ይህን ያሳያል ማለት ነው። ገባችሁ አይደል? ከዛ ደግሞ ይሄ ደግሞ ሀረር ሲባል ሰምታችኋል አይደል? ሀረር ማለት ደግሞ ለብዙ ጊዜያት የሙስሊሞች ከተማ ሆና ለብዙ በሙስሊሞች የምትተዳደር ከተማ ነበረች። ገባችሁ አይደል? ስንት አሚሮች አስተናግዳለች ሀረር የምትባል ከተማ? 72 አሚሮች። ገባችሁ አይደል? ወይም መንግስቶች ማለት ነው፣ ወይም ንጉሶች ማለት ነው። ገባችሁ አይደል? 72 አሚሮች ያስተናገደች ሀገር እንደነበረች፣ እስላማዊ ታሪኳን ይዛ የቆየች፣ ባህላዊ የአኗኗር ዘይቤያቸው፣ የአኗኗር ዘይቤ ማለት ለምሳሌ ይህን ማየት ይቻላል። የአኗኗር ዘይቤያቸው ማለት አያችሁት አይደል? ይሄ ምንድነው? መኖሪያ ቤታቸው ነው። አያችሁት አይደል? መኖሪያ ቤታቸውን በድንጋይ ምናምን አድርገው ቆንጆ ቤት አድርገው ቆንጆ ፎቅ አድርገው ሰርተው ከዛ ደግሞ መስጊዳቸውን እዚህም ሰሩ። እዚሁ እየኖሩ መስጊዳቸውን እዚሁ እየሰሩ ቁርአን እየቀሩ ዱዓ እያደረጉ እዚህ እየተማሩ ያሳልፉ እንደነበረ ነው የሚያሳየው ማለት ነው። ከዛ የአኗኗር ዘይቤያቸው ደግሞ ሌላ ደግሞ ባህላዊ ምግቦቻቸው ምን እንደሚመስል አያችሁት አይደል? እዛ ደግሞ አያችሁ ላይ ሴቶች በኢድ ጊዜ የሀረር አካባቢ የሀራዊ ባህላዊ ምግቦቻቸው ምን እንደሚመስል ነው የሚያሳየው ማለት ነው አጠቃላይ። እና ሀረር ቅድም እንዳልኳቸው 72 አሚሮች 72 ንጉሶች እንዳስተናገደች የመጨረሻው አሚር አሚር አብዱላሂ ይባላሉ ማለት ነው። ከዛ አሚር አብዱላሂ ከተባሉ በኋላ ሀረርን ዙሪያውን በበር አጠሩት ማለት ነው። ጀጎል በር የሚባል አለ፣ ባቡናስር የሚባል በር አለ። ሀረር ስትገቡ ዙሪያውን አምስት በሮች አሉት። ገባችሁ አይደል? እዛም ሙዚየም ብዙ ታሪካዊ ነገሮች ስላሉ እናንተም ስትሄዱ እዛ ትጎበኙታላችሁ ማለት ነው። እሺ፣ ቅድም ሀረር አሚር አብዱላሂ ያልኳችሁ እነሱ ናቸው። የሀረር አሚር አብዱላሂ ገባችሁ አይደል? እነሱ ናቸው ማለት ነው። እነዚህ ደግሞ ሀጂ አቡበከር ኢብራሂም ሸሪፍ ይባላሉ። የአንዋር መስጂድ የመጀመሪያ እንደተሰራ አስተዳዳሪ የነበሩ ወይም ደግሞ ኃላፊ የነበሩ ነበሩ ማለት ነው። ገባችሁ አይደል? እነሱ ካረፉ በኋላ ደግሞ ማን ሆኑ? ከዛ ልጃቸው ተተክተው እነሱም ደግሞ ኃላፊ ሆነው ለብዙ ጊዜ ሲያገለግሉ የነበሩ ትልቅ ሰው ትልቅ አሊም የነበሩ ናቸው ማለት ነው። ገባችሁ አይደል? ጥያቄ አላችሁ? የለማ?
ልጆችዬ ዛሬ አያችሁት አይደል? የጎበኘነው ነገር በጣም ብዙ ነው። እኔ እንደዚህ እስልምና እንደዚህ ብዙ ነገር ኢትዮጵያ ውስጥ እንዳለ ታውቁ ነበር? ብዙ ነገር ነው ያየነው። በድንጋይ የተሰራ መስጂድ፣ ድንጋይ ጣራው ራሱ አይገርምም?
በዛ ላይ ደግሞ እዛ ጋር ምንድን ነው ዋሻ? እኔ አሁን ሶፍ ዑመር ዋሻ የሚመስለኝ የሆነ ጅብ የሚኖርበት ምናምን ነበር የሚመስለኝ፣ ግን ሸህ ናቸው። አልሰማችሁ? ሸህ ናቸው አይደል? እኔ አሁን እዚህ ጋር ያለው ራሱ በጣም ብዙ ትምህርት ሰጥቶኛል። እናንተም ቤት ያላችሁ ልጆችዬ ማለት ነው። የሚቀጥለው ሳምንት፣ አሁን ዛሬ ብዙ ስላየን፣ የሚቀጥለው ሳምንት ደግሞ አስጎብኛችን ምን ያስጎበኘን ይሆን? የዛሬም በዚሁ አበቃን። ሰላም አለይኩም። ወዳችኋለሁ።